አዲስ 1879።
ይህ የአዲስ 1879 መልእክተ ማስታወሻ ነው። ኢትዮጵያ እንደ ሀገር የመቀጠሏ ተስፋ በኢትዮጵያውያን ብቻ ሳይሆን በውጮች ጭምር እያጠራጠረ ስጋት በፈጠረበት በዚህ አሳሳቢ ጊዜ እዚህ አደገኛ ደረጃ ላይ የተደረሰው ለምን ይሆን ብሎ መጠየቅና መፍትሔ ማፈላለግ የአገር ጉዳይ የሚያሳስባቸው ዜጎች ግዴታ መሆን አለበት። ዋነኞቹ ደግሞ የሀገራችን የፖለቲካ ተዋንያን መሆን አለባቸው። ነገር ግን ከሰሞኑ የምርጫ ክርክር መታዘብ እንደተቻለው ኢትዮጵያ ለአቅመ ፖለቲካ የደረሱ የፖለቲካ ፓርቲዎች አገር ናት ለማለት ያዳግታል። አንድ የፖለቲካ ፓርቲ ከአባላቱ ብዛትና ጥራት፣ ከደጋፊዎቹ አሰላለፍ፣ አራምደዋለሁ ከሚለው ርዕዮተ ዓለም፣ ከፕሮግራሙ፣ ከደንቡ፣ ከፖሊሲዎቹና ከስትራቴጂዎቹ እንዲሁም ከሌሎች ተያያዥ ጉዳዮች አንጻር ሲፈተሽ አገር ለመምራት ያለው ብቃት በቀላሉ ሊመዘን ይችላል። ኢትዮጵያ ውስጥ በዚህ አነስተኛ መመዘኛ ሊገኙ የሚችሉ የፖለቲካ ፓርቲዎች ቁጥር እዚህ ግባ የሚባል አይደለም። አንድ የፖለቲካ ፓርቲ የመንግሥት ሥልጣን ለመያዝ ከሚያገለግሉት ቁልፍ ጉዳዮች መካከል ዋነኛው ለዘመኑ ትውልድ የሚመጥን ዓላማ ይዞ መነሳቱ ነው። ይህ ዓላማ የመራጮች ድምፅ እንዲገዛ ደግሞ በኢኮኖሚ፣ በማኅበራዊ፣ በፖለቲካ፣ በውጭ ግንኙነትና በመሳሰሉት የተብራራ ማኒፌስቶ ያስፈልገዋል። ማኒፌስቶውም የኢትዮጵያን ሕዝብ ችግሮች በሚገባ በመተንተን አሳማኝ አማራጭ ይዞ መቅረብ አለበት። አማራጭ ሳይዙ በተለመደው መንገድ ማጭበርበር ጊዜው ያለፈበት ቁማር ነው። የፖለቲካ ፓርቲዎች ለአገር ሕልውናና ለሕዝብ ችግር አንዳችም መፍትሔ ሳይኖራችሁ አደባባይ አትውጡ። ለኢትዮጵያውያን መብት፣ ነጻነት፣ ሕልውና እንዲሁም ለጋራ እድገታቸው ጠብ የሚል ነገር ይዛችሁ ቅረቡ። የአገር ዕጣ ፈንታ በዚህ አሳሳቢ በሆነበት ጊዜ በከንቱ ነገሮች ላይ መነታረክ ለአገርም ለሕዝብም አይበጅም። ግማሽ ክፍለ ዘመን ያህል እያስቆጠረ ያለው የፖለቲካ ፓርቲዎች ጉዞ በአመዛኙ ከዲሞክራሲያዊነት ጋር የተጣላ እንደሆነ ብዙዎችን ያስማማል። የኮሚኒስት ርዕዮተ ዓለም እንከተላለን ብለው እርስ በርስ ከተፋጁት የዘመነ ቀይ ሽብር የፖለቲካ ፓርቲዎች ጀምሮ የብዙዎች መሠረታዊ ችግር የዲሞክራሲን መሠረታዊ መርሆች ጠንቅቀው አለመረዳት ነው። እንዳለመታደል ሆኖ እንጂ የፖለቲካ ፓርቲዎች እኮ የፖሊሲ አማራጮች ማመንጫ መሆን ነበረባቸው። የሕዝብ አስተያየትና ፍላጎት የሚሰበሰብባቸውና አገር የሚመሩ ሰዎች የሚገኙባቸው ተቋማት ሊሆኑ ይገባ ነበር። የፖለቲካ ፓርቲዎች የተለያዩ ሐሳቦች በነጻነት የሚንሸራሸሩባቸው ነፃ መድረኮች፣ የተለያዩ ዓላማዎች የሚያራምዱ ግለሰቦችም ሆኑ ስብስቦች በነጻነት የሚደራጁባቸው፣ ግልጽነት፣ ተጠያቂነትና ኃላፊነት የሚባሉት ጽንሰ ሐሳቦች በስፋት የሚስተጋቡባቸው መሆን ነበረባቸው። በሰለጠኑ አገሮች በውስጠ ዴሞክራሲ የበለጸጉ ስለሆኑ የተለያዩ ሐሳቦች ይስተናገዱባቸዋል። ኢትዮጵያ ከነ ሶሪያ የባሰ አደጋ ተጋርጦባታል ተብሎ በዓለም አቀፍ ደረጃ በግልጽ እየተነገረ ነው። የኢትዮጵያ የፖለቲካ ፓርቲዎች አገርን የመታደግ ቁመና ላይ ለመገኘት ዝግጁ ናቸው? ዘመኑን ከማይመጥን የቅጥፈት ፖለቲካ በመላቀቅ አገርን ካንዣበበባት ስጋት ለማላቀቅ ብቃት አላቸው? ሌሎችም መሠረታዊ ጥያቄዎች መነሳት አለባቸው። በአገር ሕልውና ላይ ማላገጥ ይብቃ። በኢትዮጵያ ከ100 በላይ የፖለቲካ ፓርቲዎች መኖራቸው የብዙዎች መነጋገሪያ ነበር። ይህ ቁጥር በቅርቡ በተጀመረው ቢጤ ለቢጤ የመሰባሰብ ሂደት በተወሰነ ደረጃ በመጠኑ መቀነስ ይታይበታል እያለ ደግሞ ወደፊት ጥቂት ጠንካራ የፖለቲካ ፓርቲዎች ይኖራሉ ተብሎም ተስፋ አለ። ምናልባት ይህ ተስፋ ከተሳካ ለኢትዮጵያና ለኢትዮጵያውያን ብሩህ ጊዜ ይመጣ ይሆናል። አሁን ባለው ተጨባጭ ሁኔታ ግን የፖለቲካ ፓርቲዎች ከምንም ነገር በፊት ዴሞክራሲን በውስጣቸው መለማመድ አለባቸው። ዲሞክራሲን ሳይኖሩት ዲሞክራት ነኝ ብሎ መደስኮር ፋይዳ ቢስ መሆኑ በተደጋጋሚ ታይቷል። አገርን መታደግ የማይችል የፓርቲ አደረጃጀት አያዋጣም። ኢትዮጵያ ዙሪያዋን በችግር ተከባና ሕዝቧን በጭንቀት ውስጥ ሆኖ ስልጣን ለማደላደል መጣደፍ ስግብግብነት ነው። በተለይ በመጪው ምርጫ የምትፎካከሩ ፓርቲዎች የኢትዮጵያ ሕዝብ አሁን ካለበት ዋይታና ጭንቀት ውስጥ የሚወጣባቸው ዘዴዎች ላይ አተኩሩ። ወደ ዲሞክራሲያዊ ስርዓት ጉዞ ማድረግ የሚቻለው ሕዝባዊ ባህሪን ተላብሶ ዲሞክራሲያዊነትን በመደረብ እንጂ ጊዜውን በማይመጥን ጽንፈኛ ብሔርተኝነት ወይም አጉል ሊበራልነት አይደለም። የኢትዮጵያ ሕዝብ ከምንም ነገር በላይ የአገሩና የራሱ ሕልውና እንቅልፍ ነስቶታል። ስለዚህም ጭንቀቱን ተረዱ። የዲሞክራሲ መርሆችን ተረድቶ ለተግባራዊነታቸው ቁርጠኛ መሆን የሚችል የፖለቲካ ፓርቲ የአባላቱን ንቃተ ሕሊና ያዳብራል። ወቅታዊ ሁኔታዎችን በመተንተን ለቀጣዩ እርምጃው ራሱን ያዘጋጃል። በአባላቱና በአመራሩ መካከል የሐሳብና የተግባር አንድነት እንዲኖር ሁሌም ለክርክርና ለውይይት በሩ ክፍት ነው። ከሐሜት፣ ካሉባልታና ከሸፍጥ የጠራ አሰራር በመዘርጋት ግልጽነትንና ተጠያቂነትን ያዳብራል። በተለያዩ መስኮች የፖሊሲ ሐሳቦችን ለማመንጨት የሚያስችሉ ባለሙያዎችንና ተመራማሪዎችን ከጎኑ ያሰልፋል። የሚያቀርባቸው የፖሊሲ አማራጮች የመራጮችን ልብ የሚያማልሉ እንደሆኑ ብቻ ሳይሆን ለአገር ሕልውና ዘለቄታዊነት ከፍተኛ ጥረት ያደርጋል። በአጠቃላይ ከልማዳዊ ድርጊቶች ተላቆ ለዘመናዊ አስተሳሰቦችና ተግባራዊ እርምጃዎች ቅድሚያ ይሰጣል። አባላቱም በየደረሱበት ስፍራ ተጨባጭ፣ አሳማኝና ተቀባይነት ያላቸው የደረጁ ሐሳቦች ከማንጸባረቅ አልፈው በእንቅስቃሴያቸው ጭምር አርአያ መሆን አለባቸው። በጥራዝ ነጠቅ ዕውቀት እየተመሩ ተፎካካሪን ጠላት የሚያደርጉ፣ ለስልጣን ሲሉ ብቻ ትርምስ የሚፈጥሩ የፖለቲካ ፓርቲዎች ለኢትዮጵያ በፍጹም አያስፈልጉም። አገር ትፈርሳለች ተብሎ በተለያዩ አካላት የሚሰጠውን ትንበያ ለማክሸፍ ወገብን ታጥቆ መነሳት ሲገባ በተለመደው የሸፍጥና የቅጥፈት መንገድ ላይ መመላለስ በሕዝብ ዘንድ ተቀባይነትን ያሳጣል። ተቀባይነት ያጣ የፖለቲካ ፓርቲ ደግሞ እንኳን ዓላማውን ሊያሳካ ሕልውናውም ያጠራጥራል። ራሱም ለአገር ሕልውና ጠንቅ ይሆናል። ከቅርብ ጊዜ ወዲህ በዜግነትና በብሔር ፖለቲካ ላይ የተለያዩ አስተያየቶች እየተደመጡ ነው። እነዚህ ሁለት አስተሳሰቦች የራሳቸው ባለቤቶች አሏቸው። ነገር ግን ሁለቱን ልዩነቶች ጎን ለጎን ለማስኬድ እየተቻለ የተቃርኖ መነሻ በማድረግ እልቂት መደገስ ደካማነት ነው። የዜግነትና የብሔር ፖለቲካ የተለያዩ አደረጃጀቶችንና ርዕዮተ ዓለሞችን ይጠይቃሉ። በዲሞክራሲያዊ ማዕቀፍ ውስጥ የዜግነት ወይም የብሔር ችግሮችን መፍታት ያቅታል ወይ? ሁለቱን ጉዳዮች ማፎካከር ሲገባ ለምን መሠረታዊ ቅራኔ ይፈጥራል? በዲሞክራሲያዊ ማዕቀፍ ውስጥ ሁለቱም ተፎካካሪ ሐሳቦች በነጻነት መስተናገድ ይችላሉ። ምክንያቱም ሁለቱም በየጎራቸው ደጋፊዎች ስላሏቸው። ወሳኙ መራጩ ሕዝብ ስለሆነ ፖለቲከኞች በሐሳብ ለመብለጥ ይዘጋጁ። አንዱን አጥፍቶ ሌላውን ማልማት አይቻልም። የኢትዮጵያ ተጨባጭ ሁኔታም አንዱን ጥሎ ሌላውን አንጠልጥሎ ሳይሆን ለሁለቱም አስተሳሰቦች ሰፋ ያለ ምህዳር መክፈትን ያስችላል። የተለያዩ አስተሳሰቦች በነጻነት የሚስተናገዱበት ስርዓት ዲሞክራሲ ነው ከተባለ የሁሉም ችግር መፍትሄ ዲሞክራሲ ብቻ ነው። ለዚህም ነው ዓይንህን አሊ ከሚባል የሸፍጥ ፖለቲካ በመላቀቅ ዲሞክራሲን መላበስ የሚያስፈልገው። ዲሞክራሲን ሳይኖሩት ስያሜ ላይ እንደ ሰሌዳ ለጥፎ መንጎማለል ፋይዳ የለውም። ለኢትዮጵያ ሕልውናም አደገኛ ነው። ኢትዮጵያ የጠንካራ ነገር ግን የጥቂት በሳል የፖለቲካ ፓርቲዎች አገር እንድትሆን በርትቶ መስራት ያስፈልጋል። ከዚህ ቀደም ገዢው ፓርቲ ከአጋሮቹ ጋር በአንድነት አንድ ወጥ ትልቅ አገራዊ ፓርቲ መስርቶ ብልጽግና ተብሎ ለፉክክር ተዘጋጅቷል። ሌሎችም እየተዋሃዱም ሆነ ግንባር እየፈጠሩ አንድ አካል መስርተው ለፉክክር ቀርበዋል። እንዲህ እያለ ወደፊት ሁሉም ወይም ሶስት የፖለቲካ ፓርቲዎች ብቻ በኢትዮጵያ ፖለቲካ ምህዳር ውስጥ ቢኖሩ የኢትዮጵያ ፖለቲካ ከኋላ ቀርነትና ከአዝጋሚነት ይላቀቃል። የፖለቲካ ፓርቲዎች ከአኩራፊዎች መሰብሰቢያነትና ከግለሰቦች የንግድ ድርጅትነት ይላቀቃሉ። ቢጤ ለቢጤ እየተፈላለጉ በጥንካሬ ሲደራጁ ለዓመታት የዘለቀው የቅጥፈት ፖለቲካ ይከስማል። በስመ ፖለቲከኝነት ማጭበርበር የለመዱ ደግሞ እንደ በፊቱ የሚያላግጡበትና የሚፈነጩበት ምህዳር አይኖርም። ጽንፈኞች በተለያዩ ስያሜዎች እየተቧደኑ አገር ለማፍረስ የሚፈጥሩት ትርምስ ስፍራ አያገኝም። ኢትዮጵያ የሚያስፈልጓት ለእድገቷ ዓላማና ግብ ይዘው በጥንካሬ የተደራጁ ጥቂት የፖለቲካ ፓርቲዎች እንጂ አገር ለማፍረስ ያሰፈሰፉ የጠላት ተላላኪዎች አይደሉም። በመሆኑም የፖለቲካ ፓርቲዎች ለሀገር ሕልውና ተረባረቡ በማለት ሪፖርተር ጋዜጣ ሁሌም በተወዳጅ አምዱ ማራኪ ጽሑፎችን ማቅረብ ይታወቃል። ይህንንም ጽሑፍ በርዕሰ አንቀጹ አቅርቦታል። ለፖለቲካ ፓርቲዎችም ጥሪውን አቅርቧል። የፖለቲካ ፓርቲዎች ለአገር ሕልውና ተረባረቡ ብሏችኋል። እንደምን ብላችሁ ይሆን? ምላሻችሁን አድርሱን። አዲስ 1879 የተለያዩ መረጃዎችን አሁንም ማቅረቡን ይቀጥላል። አስተያየቶቻችሁን አድርሱን። ከልብ እናመሰግናለን።
አዲስ 1879።